አንድ ሰው አንድን ነገር ሲያደርግ በተወሰነ ወቅት መኖር አለበት። የተወሰነ ጊዜ ሰጥተን ለዛ ነገር ሄደን እግራችንን ዘርግተን ሰርግም ይሁን ለቅሶም ይሁን በሽተኛ ብንጠይቅም everything። አሁን ለምሳሌ ሀገራችን እንይ፣ አንድ ሰርግ ከተደረገ ከክፍለ ሀገር መጥቶ ጠቅላላ ተሰብስቦ ቁጭ ብሎ ያ ሰው እረፍት የለውም፣ ደስ ይላል። ነገር ግን ያ ሰው ደስተኛ ነው ወይ? ደስ እያልን የምናረገውንና ደስ ሳይለን እየተቸገርን የምናረገው እኩል አይደለም። እና አንድ አቀማመጣችን፣ እንትናችን፣ አቆያየታችን፣ ሰዓታችን፣ የምናደርገውበት ሰዓት ራሱ አሁን አንድ ሰው ምግብ በሚዘጋጅ ምሳ ሰዓት ላይ በብዛት ለቅሶም ሲሆን በብዛት ሰው የሚሰባሰበው በዛች ሰዓት ላይ ነው። ያ ሰው እንግዲህ ለሱ ብሎ እንትን ብሎ ቀቅሎ ይዘን አይደለም እንሄደው። Even በለቅሶም ይሁን በሰርግም ይሁን እንደዚህ አይነት ሁኔታዎች በእኛ ባህል በጣም የተለመደ ነው። ይህንን ባህል ለመተው ይቺ አያ በጣም ትረዳናለች ብዬ ነው እንትን የምለው። እና የሰው ቤት ስናንኳኳ በስንት ሰዓት ነው የምናንኳኳው? የሰው ቤት ስንደውል ቴሌፎን እንኳን ስንደውል ሰዓት መኖር አለበት። ሰው ከተኛ በኋላ ሰውን መቀስቀስ ብዙ ነገር አለ። ህፃን ይተኛል። ህፃን በተኛበት ሰዓት ቴሌፎን ከደወልን ህፃን ይነሱብናል። ሌላ ብዙ በህይወት ውስጥ እንትን የሚሆን ነገሮች አሉ። እና ስለዚህ አላህ Subhanahu Wa Ta'ala ሱብሃንአላህ ረሱልን አለይሂ ሰላቱ ወሰላም የላከልን እኛን ሁሉ ነገር በሳቸው አድርጎ ሊያስተምረን ነው። ይህንንም ወስዳለሁ። እና በሁሉም መንገድ just በሰርግ ብቻ ሳይሆን በለቅሶም በሁሉም መንገድ የተወሰነ ሰዓት አድርገን አሁን በሽተኛ አጠገቡ ስንቀመጥ ሀቅ ለመናገር even ሆዱ ጋዝ ሊሞላው ይችላል እና ያንን እንኳን ለመተንፈስ የማይችልበት ጊዜ አለ። እና ይሄን እንኳን አስበን free ማድረግ አለብን። የሚተኛበት ወቅት ሊሆን ይችላል። አራስ ብንጠይቅ አራሷ ሌሊት ከህፃን ልጅ ጋር እንትን ስትል ሲያለቅስባት ምን ሲል ያድራል። እኛ ተነስተን እሷ ላይ በር አንኳኩተን ባልሆነ ሰዓት ስንሄድ የምተኛበትን ሰዓት እንክላታለን። ለሁሉም free ለማድረግ ሁሉ ነገር ሰዓት ቢኖረውና በዛ አይነት ሁኔታ ብንሆን በጣም ጥሩ ይመስለኛል። ወላሁ አለም። ጀዛኩሙላህ ኸይር።
Okay፣ እንግዲህ በዚህ አርእስት በተመለከተ ቀሪ ካለ ኢንሻአላህ ሰላማት ረብዓት አልዓደውያ በመጨረሻ ቢሆንልን ደርሳችን እንዳይቃወስ ብዬ ነው። ደርሳችን ብንቀጥልና የቀረ ካለ ያዙትና ደርሱ ስንጨርስ ኢንሻአላህ ትናገራላችሁ። እሺ ረብዓ አዲስ ነገር አለሽ ወይስ እሱ ነው? እሺ mic free እስቲ። እንግዲህ ወደ ጥያቄው አምስተኛው ጥያቄ እንሂድ። በነገራችን ላይ በዚህ አርእስት አሁን ያመጣሁት በጣም ያሳዝነኝ ነገር ምንድነው? ነጮች ያከብሩታል። ነጮች አለቀጠሮ አይመጣም፣ ከቀጠሮ በፊትም አይገባም ይላሉ። ቀጠሮ አሳልፎም አይመጣም፣ ያኔ accidentally ነገር ካልሆነ በስተቀር አይመጣም አሉ። ሁለተኛ ግልጽ ናቸው ይላሉ። እኔ እንግዲህ ብዙ እንትን ከነሱ አልኖርኩም። ግልጽ ናቸው። በቃ ዝም ብሎ ከአንገት በላይ ወይም ደግሞ እንትን የላቸውም ይላሉ። እንደዚህ እናንተ ታውቃላችሁ የበለጠ። እና እኛ ይህን ነገር መስራት ያለብን ነገር ትተን እነሱ የሰሩበት ነው እላለሁ። እሺ አምስተኛው ጥያቄ፣ አንዲት ሳልሓ የሆነችው ሙስሊማ በዛ በጥሩ ጊዜ ማለት ነው በሰሐባ ጊዜ ልጅቷን ስትድር ምን ብላ እስቲ ብዙ ምክሮች ነው፣ እስከ 10 ምክሮች ነው የጠቀስኩትና እስቲ ትዝ የሚልህ አምስት ስድስት ምክሮች ከዛች ሴት ያቺ ሴት ያለቻት ብትጠቅስልን። ግልጽ ነው ወንድሞች? አንዲት ሴት ልጅቷን ስትድር ምን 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 ብላ ነው የመከረቻት? Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ለእኔ መሰለኝ የተለቀቀልኝ። አንደኛ ምንድነው ያለቻት? አፍንጫና አይኑን ጠብቂለት፣ ማለትም መጥፎ ነገር ማየት እንደሌለበት በአይኑ ማለት ነው። በአፍንጫው ደግሞ ያው መጥፎ ነገር ማሽተት እንደሌለበት ተበጃይታ ሽንኩርት ሽንኩርት ብላ እንዳትጠብቀው ለማለት ነው። ሁለተኛ ደግሞ የሚበላውን ማለት ነው ምን ይፈልጋል ብላ ተጠንቅቃ ምግቡን እንድታዘጋጅለት ማለት ነው። ጥሩ ነገር እንድታዘጋጅለት። ሌላው ደግሞ ልጆች ካሏት ማለት ነው አባትየው ደክሞት መጥቶታል ሊደክመው ይችላል ብላ በዚህ አስባ ማለት ነው ልጆችን በጊዜ አስተኝታ አባታችሁ ላይ አትጩሁበት ብላ መከላከል እንዳለበት። ሌላው ገንዘቡን ማለት ነው ገንዘቡን ያለ አግባብ እንዳታጠፋበት ማለት ነው፣ እንዳትጫወትበት በጥሩ ነገር ላይ ልታውለው ይገባል። ሌላው ደግሞ አላህን የሚያስቆጣ ነገር ከሆነ ግን በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala የሚያስቆጣ ነገር ግን መታዘዝ እንደሌለባት አስተምረውናል። ሌላው ምንድነው የባሏን ጉዳይ ማለት ነው። የባሏን ጉዳይ ለውጭ አውጥታ ማውራት እንደሌለባት ማለት ነው። ባልና ሚስት ሆኖ የተለያየ ነገር ስለሚኖር እነዚህ እናስታውሳለሁኝ። አሰላሙ አለይኩም።
ወንድሞች ሌላ ተጨማሪ ካላችሁ ብዬ ነው ዝም ያልኩት። Mic የሚፈልጋለ ሌላ ተጨማሪ ካለ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰይፈዲን ትመልሳለህ? ሰይፈዲን እስካሁን mic አልያዝክም። ራቢዓት ራዲዮም መመለስ ካለባችሁ mic ያዙና ጨምሩበት እዚህ ላይ ኢንሻአላህ። Mic free። እኔ ስለመለስኩኝ mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ኡስታዝ የምጨምረው ኑርጀና ባለችው ላይ እናትየው ስትመክራት ያለቻት ባልሽ ባንቺ ላይ ንጉስ ነውና አንቺ ባሪያ ሁኝለት፣ እሱ ላንቺም እንደዛው ባሪያ ይሆንልሻል። ሌላው ደግሞ የምትሄጅበት ብዙ ነገር ይኖራል። አባቱ እናቱ የተለያየ ነገር ሊኖር ይችላል። አዲስ ቤት ነው የምትሄጂውና ያንን ነገር እንትን አብሽር ያለቻት። ሌላው ደግሞ ሴት ለወንድ ወንድ ለሴት ነው የተፈጠረውና ያው በሴትነትሽ ወንድ ካንቺ የሚፈልገውን ነገር ሁሉ አሟይለት ለማለት ነው። ሌላው ደግሞ ለረሳ ሰው ማስታወሻ እንደሚሆንና አቅል ላለው ደግሞ ጭማሪ ነገር እንደሚሆን አድርጋ ነው መጀመሪያ የመከረቻት። አላሁ አለም። Mic free።
ማሻአላህ ከሁለቱ እህቶች ተሟልተዋል። እንግዲህ ጥያቄው እያንዳንዳቸው አንዳንድ ነጥብ ይገባቸዋል። አልሐምዱሊላህ። እሺ ስድስተኛው ጥያቄ ከበድ ይላል። ትንሽ አረብኛ የሚችል ነው የሚመልሰው። ግን ጥያቄው ደስ ስላለኝ እኔ ደስ ስላለኝ ነው። እንግዲህ ያ ሰውየው ለሚስቱ በዚህ አይነት መከራት። ባለፈው ሳምንት የገለጽኩት አንዱ ነው፣ ከሳሊሖች አንዱ ነው። ለሚስቱ እንደዚህ ብሎ መከራት እና ይህ ምክር በአረብኛ ነበውና በአማርኛ የሚተረጉምልኝ ማን ነው? ግልጽ ነው ጥያቄው። ገና አቡ አኒስ ገና አላልኩም አለሁ። አንተ እንደምትገልጸው አውቃለሁ እውነት፣ ግን ገና እንትኑ አላልኩም ልበለው እንግዲህ። يقول خذ العفو مني تستديم مودتي ولا تنطقي في سورتي حين أغضب ولا تنقريني نقر الدف فإنك لا تدرين كيف المغيب ولا تكثر الشكوى فيأباك قلبي والقلوب تتقلب فإني رأيت الحب في القلب والأذى إذا اجتمع لم يلبثوا الحب يذهب. እሺ እደግመዋለሁ። خذ العفو مني تستديم مودتي ولا تنطقي في سورتي حين أغضب ولا تنقريني نقر الدف فإنك لا تدرين كيف المغيب ولا تكثر الشكوى فيأباك قلبي والقلوب تتقلب فإني رأيت الحب في القلب والأذى إذا اجتمع لم يلبث الحب يذهب. نعم ይህ ነው። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። አመቱላህ okay። ኡሙል አዲል፣ ኡሙ አዲል ትመልሳላችሁ? ልውረድላችሁ? አንዳንድ ስጡኝ። ካልሆነ word by word እያነበብኩ ለመተርጎም ነው።
የምትመልሱ ካላችሁ አንዳንድ ልወርድላችሁ። Okay ኡሙ አድል mic free።
እና አፉታ በጠየቅሽኝ ይሄዳል እና ስቆጣ አታሹፍብኝ፣ ቁጣዬን የሚያበርድ ነገር አድርጊልኝ እንጂ በቁጣዬ ላይ ማሾፍ መቀለድ አታብዢ፣ ምላስሽንም አታርዥምብኝ። በምቆጣበት ጊዜ ዝም ብለሽ ስቆጣ አንገትሽን ደፋ አርገሽ ቁጣዬን ለማሳለፍ ሞክሪ። አንገትሽን ደፋ አርገሽ እንጂ ምላስሽን እያረዘምሽ እንደ ከበሮ እንትን አትበይኝ። እንደ ከበሮ ዱ ዱ ዱ እያረግሽ እንትና ምላስሽን አታርዝሚብኝ፣ ብዙ አትናገሪኝ። ምክንያቱም እንደዚህ ካበዛሽብኝ ውስጤ የተጠራቀመ አለ እና ውስጤ ያለውን እንትን እንደ ቮልካኖ ተተኩሶ ወጥቶ ሌላ መጥፎ ነገሮች እንትን እንዳልናገርሽና አንቺ እንዳላስቀይምሽ መጠንቀቅ ይኖርብሻል። እና ምላስሽን አታርዥምብኝ፣ ወቀሳም አታብዥብኝ፣ ቀልቤ ሊጠላሽ ይችላልና እንደዚህ በምቆጣበት ጊዜ ብትጠነቀቅ ይሻልሻል የሚል ይመስለኛል። አፉታ ፍቅር እንደሚጨምር እየነገራት ነውና አፉታ አብዢ እያላት ነው። አላሁ አለም። ሰላም አለይኩም አይፍሪ።
ዝም ማለቴ ቀጥሉ ማለት ነው ወንድሞች። ትንሽ እሙ ዓድል ያስቀረችው ካለ ትቀጥላላችሁ፣ ወይም ከዛ የሚበልጥ አገላለጽ ገልጣለሁ የምትሉም ትቀጥላላችሁ። በነገራችን በጣም ቆንጆ ነው ያለችው። በመጨረሻ ያረሳችው ነገር አለ እንጂ እሺ፣ ሌላ እንግዲህ ከዚህ የሚጨምር ካለ mic free።
السلام عليكم ورحمة الله وبركاته። ኡስታዝ ተራውን እንትነው በአማርኛ ልተርጉመው እንዳለ خذي العفو مني تستديم مودتي ብሎ ማለት ሁልጊዜ ሁልጊዜ ይቅርታን የሚባልን ነገር ስራ ብለሽ ያዥው። ለምን ይህን ፍቅርን ከኔ ታዘወትሪያለሽና እንዲኖር ታደርጊዋለሽ። تستديمي مودتي የኔን መወዳ እንዲቆይ ታደርጊዋለሽ። ያን አፉታን ሁልጊዜ ከያሽ። ولا تنطقي في ثورتي حين أغضب በምቆጣበት ጊዜ ደግሞ አትናገሪ፣ በዛን ጊዜ ዝም በይ የኔ ቁጣን አይተሽ። ولا تنقريني نقر الدف مرة እንደ ድቤ እንደ ከበሮ መምታት ደጋግመሽ ደጋግመሽ አትተንኩፊኝ ማለት ነው። فإنك لا تدرين كيف المغيب ውስጥ ያለው የተደበቀውን ነገር አታውቂምና ይላል። ولا تكثري الشكوى فتذهب بالقوة እንደገና ደግሞ ሁልጊዜ መጨቃጨቅ፣ ሁልጊዜ ሸክዋ ማድረግ፣ ሁልጊዜ እንደዛ ነገር አታብዢ፣ በኃይል ሊሄድ ይችላልና። ويأباك قلبي والقلوب تقلب ልቤም ደግሞ ሊዞርብሽ ይችላል፣ እምቢ ሊልሽ ይችላልና ልቦች ደግሞ ተገለባባጮች ናቸው ይላል። ከዛ ምን ይላል? فإني رأيت الحب في القلب والأذى እኔ ደግሞ ይህን ፍቅር የሚባልን ነገርና ደግሞ የሚጎዳን ነገር አየሁ ይላል። ሁለቱም إذا اجتمعا ሁለቱ ያው ሑብና አዛ ከተሰበሰቡ لم يلبث الحب يذهب ከዛ ፍቅር ለመሄድ ጊዜ የማይወስድበትም ተኖ ይጠፋል ይላል። ይህን ይመስላል የአማርኛው ፍች። والله أعلم። Mic free።
ማሻአላህ ልክ ነው። አሁን የገለጸው በጣም ቃል በቃል ከሱ አይወጣም። ዋናው ቁም ነገሩ ሰውየው ሲቆጣ ዝም ማለት ነው። እሷም ስትቆጣ እሱም ባይናገር መምሪያው ይሰጣል። እንግዲህ ምክሩ ከወንድ ወደ ሴት ይሁን እንጂ ከሴት ወደ ወንድም ይሆናል። ዋናው ነገሩ በመጨረሻ ያለው እኔ ተመልክቻለሁ አውቃለሁ አንድ ነገር፣ እሱ ደግሞ በአንድ ልብ ፍቅርንና መሰቃየት አይኖሩም። ፍቅር አለኝ ደግሞ ታሳቃየኛለሽ፣ ሁለቱም በአንድ ልብ አይኖሩም። እውነት እኮ ነው ይሄ ወንድሞች። እኔ በጣም እወዳታለሁ፣ ሚስቴን እወዳለሁ። እሷ ግን ሆነ ብላ አውቃ ወላ ባታውቅ ብታሰቃየኝ ሁለቱም በአንድ ቤት በአንድ ልብ ሊኖሩ አይችሉም እና ፍቅሩ በኖ ይወጣል እና ተጠንቀቂ ይላታል። ናም እንግዲህ የዛሬ ጥያቄዎችን በዚህ እንቋጫለን። አሁን ወደ ትምህርታችን እንሂድ። Okay፣ የዛሬ ትምህርት እንቀጥልና ምን ይላል? እሺ ከዚህ ነው የምጀምረው። يقول إسلام أحد الزوجين دون ባልና ሚስት አንዳች ካፊሮች ነበሩ ሁለቱም። አንዱ ካሰለመ ምን ይሆናል ሁለተኛው? قال إذا تم العقد بين الزوجين قبل الإسلام ባልና ሚስት ኩፋሮች ነበሩ፣ ሁለቱም ተጋብተው ይኖሩ ነበር። ثم أسلم الزوجان ሁለቱም ካሰለሙ فإن كان العقد قد انعقد على من يصح العقد عليها في الإسلام فحكمه واضح فيما سبق ባለፈው እንደተባርነው ይላል። ካፍርና ካፍር አብረው የሚኖሩ ባልና ሚስት ሆነው ሁለቱም ካሰለሙ አቅዳቸው አይፈርስም። ምሳሌ ስንሰጥ ባለፈው ሳምንት ዑመር ብን ኸጣብ፣ ዑስማን ብን አፋን በሙሉ ያኒ በኩፍር ጊዜ በሽርክ ጊዜ ሚስት ነበሯቸው፣ ልጆች ነበሯቸው እና ያገቧቸው በጃሂሊያ ጊዜ ነው። ሲያሰልሙ ነቢያችን ሰለላሁ ዐለይሂ ወሰለም አዲስ አቅድ አድርጉ አላሉም ሁሉም። ስለዚህ እንደዚህ ነበር። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን ሲያገቡ እስልምና የሚባል አልነበረምና በዛ በነበረው በጃሂሊያ እንትኑ ህግ በዛ ነው ያገቧት ኸዲጃን። ግን እስልምና ሲመጣ አላጀደዱም። طيب ከዛ በኋላ فإن أسلم أحد الزوجين አንዳቸው ከሁለቱም ካሰለመ دون الآخر فإن كان الإسلام من المرأة انفسخ النكاح። سبحان الله ሁለቱም ካፊሮች ነበሩና እሷ ካሰለመች ምን ይሆናል? على طول ኒካሑ ይፈርሳል። وتجب عليها العدة ዒዳ ግን መሸከም አለባት። ሶስት ጠሃራ ወይም ሶስት ሄድ እስከሚመጣ يعني እንትን ትሆናለች ማለት ነው። ዒዳ አታገባም። فإن أسلم هو وهي في عدتها ዒዳዋ ገና ሳይወድቅ ዒዳዋ ሶስት ጠሃራ ማለት ነው ሳይጨረስ ካሰለመ እሱ كان أحق بها እሱ ባልዋ ነው፣ ማንም ሰው ሊያገባት አይችልም። እና እሷ ከአንድ ወር በፊት ለምሳሌ ከአንድ ወር በፊት ካሰለመች ከአንድ ወር በኋላ እሱ ካሰለመ ሚስቱ ነች። لما ثبت أن عاتكة ابنة الوليد ابن المغيرة يعني ደሊሉ ነው እንግዲህ ማስረጃው። ዓቲካ የምትባለው አንዲት ሰሓቢያ أسلمت قبل زوجها وزوجها كان اسمه صفوان ابن أمية ከሰፍዋን በፊት ሚስቱ አሰለመች بنحو شهر እና ልዩነታቸው አንድ ወር ነበር። ثم أسلم هو ከአንድ ወር በኋላ ደግሞ እሱ አሰለመ። فأقره رسول الله صلى الله عليه وسلم على نكاحهما إذن ኒካሓችሁ ትክክል ነው ብለው አዲስ ኒካህ ማድረግ አለባችሁ አላሉም ነቢያችን صلى الله عليه وسلم። ሁለቱም ሰሓቢ ነበሩ። طيب وكذلك الحكم إذا أسلم بعد انقضاء العدة። طيب እሷ ሰለመች፣ እሱ በኩፍርነቱ እዛ ቀረ፣ ዒዳዋ አለቀ። ሶስት period መጣና ዒዳዋ خلاص አለቀ። تمام አሁን ለሱ አጅነቢ ነች። ولو طالت المدة ኢንሻአላህ 5 ዓመት ብትቆይ على نكاحهما الأول እና መጥቶ ካሰለመ ኢንሻአላህ ከአንድ ዓመት ከ5 ዓመት በኋላ ቢሆንም የመጀመሪያው በጃሂሊያ የነበራቸው አቅድ ይዘው አብረው ለመኖር ይችላሉ ዒዳዋ ቢወድቅም። إذا اختار ذلك ما لم تتزوج እንግዲህ ካላገባች ነው እንጂ አግብታ የድሮ ሚስቴ ነው ብሎ ከአዲስ ባሏ መንጥቆ ሊወስድ አይችልም። ስለዚህ يعني እስላማቸው ኒካሑን አያፈርስም። وقد رد النبي صلى الله عليه وسلم ابنته زينب بنت النبي صلى الله عليه وسلم مش ሚስታቸው بنت جحش لا زينب بنت النبي صلى الله عليه وسلم አንዱ አግብታ ነበር አቢልዓስ የሚባለው ባልዋ ነበር በመካ በጃሂሊያ። طيب ከዛ በኋላ ከ2 ዓመት በኋላ መጣና ወደ አስልሞ መጣ ወደ መካ ወደ መዲና ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ የነበራቸው ኒካህ አጸደቁትና አዲስ ኒካህ ሳያደርጉ ባልና ሚስት ሆኑ ማለት ነው። قال ابن القيم: ولم يكن رسول الله صلى الله عليه وسلم يفرق بين من أسلم وبين امرأته إذا لم تسلم معه، بل متى أسلم الآخر فالنكاح بحاله ما لم تتزوج. ካላገባች خلاص መጣ ባልዋ ነው። እሺ፣ قال صاحب الروضة الندية የሚባለው ኪታብ ምን አለ? بعد ما نقل هذا الكلام: أقول إن إسلام المرأة مع بقاء زوجها في الكفر ليس بمنزلة الطلاق. الله سبحان الله። አንድ ሰው ባልና ሚስት ነበሩና አንዲት ሚስቱ ካሰለመች እሱ በኩፍሩ መኖሩ ተጠልቃለች አትባልም። ምንድነው የምትባለው? እሱ አላሰለመም። ስለዚህ ባል ከመጣ ከዒዳ በኋላ ማለት ነው ሊያገባት ይችላል። ላኪን 10 ዓመት እንኳን ሳታገባ ብትቆይ ባልዋ ከ10 ዓመት ቢያሰልም ኒካህ አያስፈልገውም። ቀጥታ ሚስቱ ቤት ገብቶ ባሉ ሚስቱ ነች። Okay፣ لو كان كذلك لم يكن له عليه سبيل بعد انقضاء عدتها إلا برضاها። ይህ ነገር ባይሆን ኖሮ እሷ ትጠየቅ ነበር። ላኪን አይደለም፣ የእሷ ጥያቄ አያስፈልግም። በቃ መጣ፣ አሰለመ፣ ሚስቱ ነች። Okay፣ طيب፣ ከዛ በኋላ يقول: وإن لم تتزوج كانت تحت عقد زوجها الأول ولا يعتبر تجديد عقد ولا تراضي። ይህን ጨርሰናል እንግዲህ። እሺ፣ አሁን ወደ ጠላቅ እንግባ። ጠላቅ ይላል። سبحان الله፣ اللهم نعوذ بك من الطلاق። بس ጠላቅ አርቅልን። አይደለም እንዴ ወንድሞች? ወላ ጠላቅ ትወዳላችሁ? لا አንወድም يا شيخ። الطلاق أبغض الحلال إلى الله سبحانه وتعالى። ጠላቅ የተፈቀደ ቢሆንም አላህ በጣም ያስቆጠዋል፣ ደስ አይለውም። እና ወደ ግን አንዳንድ ጊዜ ወንድሞች ጠላቅ ትልቅ መፍትሄ የሚሆንበት ጊዜ አለ። والله العظيم ጠላቅ ባይኖር ኖሮ ባልና ሚስት ممكن እያንዳንዳቸው ራሳቸው አንቀው ይሞቱ ነበር። አንዳንድ ጊዜ እኔ በጣም የተከታተልኩት ትዳር አለ፣ እዚህ ብዙ ትዳሮች አሉ። ጠላቅ ባይኖር ኖሮ ሐቂቀተን سجن ትልቅ እስር ቤት ነው እንል ነበር። አልሐምዱሊላህ ጠላቅ በወቅቱና በሚያስፈልገው ሁኔታ ፈቀደ። እሺ፣ تعريف الطلاق፣ ጠላቅ ምን ማለት ነው? يقول: هو مأخوذ من الإطلاق وهو الإرسال والترك። በእጅህ ይዘው የነበርከው ለቀቅ አድርገህ ስትለቀው ጠላቅ ይባላል። مثلا تقول أطلقت الأسير፣ እስረኛው እኮ ፈታሁትና ሄደ። إذا حللت قيده وأرسلته. وفي الشرع በሸርዕ ግን ጠላቅ ማለት ነው حل رابطة الزواج፣ በጋብቻ ተሳስረው የነበሩ ሁለቱም የታሰሩበት ገመድ ከፍተው ይለቃታል። وإنهاء العلاقة الزوجية፣ የባልና ሚስትነት እንትን يعني ይለቁታልና ይከፈታል፣ ይፈታል። Everybody حر ይሄዳል፣ ሁሉ ነፃ ሆኖ ይሄዳል ማለት ነው። هذا معنى الطلاق. والصلة بين الزوجين كانت من أقدس الصلات وأوثقها። የባልና ሚስት የትዳር ህይወት አሉ ከተባሉ ቃል ኪዳን የጠነከረ እሱ ነው ይላል። ለምሳሌ ሁለት ሰዎች ቃል ኪዳን ይጽፋሉ፣ ኮንትራት ይጽፋሉ። ሁለቱም ሸሪክ ሆነው አንድ ድርጅት እንዲከፍቱ። ለምሳሌ ሁለት አገሮች እንደዚህ፣ ሁለት ምናምን እንደዚህ፣ ሁለት ዘመዶች፣ ሁለት ጓደኛው እንደዚህ። لكن أقدس የሆነው صلة هو የጋብቻ صلة ነው አሉ። تمام። وليس أدل على قديسيتها من أن الله سبحانه سمى العهد بين الزوجين وزوجته، بين الزوج وزوجته بالميثاق الغليظ. الله የጋብቻ ነገር በጣም ጠንካራ ቃል ኪዳን መሆኑን ሊያሳውቅ ميثاق غليظ ብሎ ሰየመው በቁርአን። እሺ፣ አሁን በአማርኛ ميثاق غليظ ምን ማለት ነው አሉ? ميثاق ቃል ኪዳን ማለት ነው። غليظ ከባድ ማለት ነው። ከባድ፣ ጠንካራ፣ يعني ችላ የማይባልበት غليظ ይባላል። غليظ مثلا አንድ መጥፎ ጠባይ ያለው هذا أخلاقه غليظ، تمام። ሰውነቱ ጠንካራ ከሆነ፣ የስፖርት ሰው ከሆነ هذا جسمه غليظ ትለዋለህ።
ማለት ጠንካራ ማለት ነው። ምን አለ አላህ سبحانه وتعالى? يقول سبحانه وتعالى وأخذن منكم ميثاقا غليظا ይላል። نعم፣ በሱረት አልበቀራ وأخذن منكم ميثاقا غليظا وكيف تأخذونه يعني አንተ ሚስት ስትጠልቅ 10 ዓመት ካንተ ጋር ቆይታ ስንት ምስጢር ስትነጋገሩ أحبك أحبك ስትባባሉ ቆይታችሁ ስትፈታት እንዴት ማህርዋን ነጥቀህ ጁልባብዋን ነቅተህ ልብስዋን ምናምን يعني በሙሉ ያላት መንጥቀህ ሂጂ በቃ ብለህ ስታባራት እንዴት የአንተ ህልና እንዴት ነው? وأخذن منكم ميثاقا غليظا ስታገባት እኮ በትልቅ ቃል ኪዳን በአላህ ስምና በነቢያችን ስም ስ ሰለም ታጅቦ የመጣ ቃል ኪዳን እኮ ነው ያደረክላት። ምንድን ነው ቃል ኪዳኑ? إمساك بمعروف أو تسريح بإحسان። ደስ ካለችኝ አብረን እንኖራለን፣ ደስ ካላለችኝ ከተጣላን ደግሞ ልክ እንዳመጣጥዋ ጥሩ አድርጌ ደግሞ እሸኛታለሁ ብለህ አይደለም የወሰድካት? አሁን እንዴት ትጨክናለህ? ይላል አላህ سبحانه وتعالى። طيب، فعن ابن عمر أن رسول الله صلى الله عليه وسلم قال أبغض الحلال إلى الله عز وجل الطلاق. طلاق حلال ነው፣ حلال መሆኑን ነግረውናል። ግን አላህ ያስቆጣል። ግን የሚያስቆጣው ወንጀል ሆኖ የምትቀጣበት ቁጣ አይደለም። ራሱ ነው ሐላል ያለው፣ ላኪን ደስ አይለውም። طيب ደስ የሚለው የማይለው ነገር እንዴት ሐላል አለው አላህ Subhanahu Wa Ta'ala? ምክንያቱም ጉዳት አለው፣ ጥቅም አለው። ጉዳቱ እንዲህ ቤተሰብ ሲፈርስ፣ ልጆቹ በዚህ ضحية ሲሄዱ፣ እሷ በዛ ስታለቅስ፣ እሱ ደግሞ ሚስቴ ፈታሁ ብለው እንትን ሲል ልጆቹ ሲሰቃዩ ጥሩ ነው ጥሩ አይደለም። ሁለተኛ ጥቅም የሚሆነው ደግሞ ምንድነው? በጣም ሳይቻቻሉ ሲቀር መጨረሻ target ጠላቅ መሆኑን ደስ ይላል። المهم አላህ አይወደውም። يقول الرسول صلى الله عليه وسلم ليس منا من خبب امرأته من خبب امرأة على زوجها። خبب ማለት أفسد ማለት ነው። ወዮለት ከኛ አይደለም ባልና ሚስትን ያፋታ ሰበብ የሆነ እና የሰው ሚስት ወንድሟ ይሁን አባቷ ይሁን እናቷ ይሁን የአክስቷ ልጅ ነች ወይም እንትን ጎረቤቷ ነች እና ብላ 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 ከባልዋ እንደምትፋታ ማረጓ በጣም ከኛ አይደሉም አሉ ነቢያችን። ሱብሃንአላህ፣ ነቢያችን ከኔ አይደለም ማለት እኮ ከሳቸው አስራቆህ ማለት እኮ ነው። ማነህ አንተ? ማነሽ አንቺ? ባልና ሚስት የምታፋቺ ሴት ነሽ አንቺ ወይም ወንድ ነህ። ይህ ደግሞ በብዛት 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 ይገኛል። ጓደኛዋ ጓደኛ መስላ ወዳጅ መስላ ከትዳርዋ እንድትፈታ የምታመጣው ፖለቲካና ፕሮፓጋንዳ ብዙ ነው። አንቺ ደግሞ ምንድነው እረ መልክሽ፣ ትምህርትሽ፣ ቤተሰቦችሽ እኮ ከዚህ ጨምለቅለቅ ብለሽ የምትኖሪው እኮ ምን አባቱ ምን ከፋው ነው ደግሞ እንደዚህ የሚናገረው? ኧረ ተይ እባክሽ፣ እኔ በቦታሽ ብሆን እንደዚህ ሁል ነበር እንደዚህ ሁል ነበር ትላላል። እሷ ለመፍሰድ ነው የፈለገችው እንጂ እውነቱ አይደለም። እንደዚህ አድርገው ባልና ሚስት የሚያጣሉ ብዙ ስላሉ እነዚህ ከኔ አይደሉም አሉ ነቢያችን። ليس منا من خبب امرأة على زوجها يعني من أفسد امرأة على زوجها. فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لا تسأل المرأة طلاق أختها. سبحان الله، ሴቶች በጣም ተጠንቀቁ። አንድ ሰው ሁለት ሚስት ካለው ወይም ሁለተኛ ሚስት ሊያገባ ከፈለገ በሐላል እንግዲህ ያ ሁለተኛ ሚስት ለአንደኛዋ ወይም አንደኛዋ ለሁለተኛዋ ከባልዋ እንዴት እንደምትለያይ አድርጋ ፊትና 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 አድርጋ የምታፋታት አለች። ሱብሃንአላህ፣ لا تسأل المرأة طلاق أختها لتستفرغ صفحتها يعني አብረው እንዳይበሉ ብቻዬን እበላለሁ፣ ባልየው ለብቻዬ ነው፣ አው ርዝቁም ለብቻዬ ነው ብላ ከሷ ትካፍላ እንዳትበላ لتستفرغ صفحتها ولتنكح እንዲያገባት ሰውየው ያችን ፈቶ እሷን እንዲያገባት የሱን ርዝቅ እሷ እንድትበላው የሱ እንትን ያኒ ይህን ፈላጊ ከሆነች ፈኢነማ ለሃ ማ ቁድረ ለሃ፣ አላወቀችም እንጂ ይህች ሞኝ የቀደረላት ርዝቅ ነው የምትበላው፣ የቀደረላት ልጆች ነው የምትወልደው እንጂ እነዚህ ሁለት ባልና ሚስት አፋታ እሷ ራሷ አግብታ እሱን አግብታ የሚመጡ ልጆች አላህ የጻፋቸው ነው። የምትበላው ርዝቅ አላህ የጻፈው ነው እንጂ በዚህ የሚመጣ እንትን በጣም መጥፎ ነው አሉ ነቢያችን። ይገባቸዋል። لا تسأل المرأة طلاق أختها لتستفرغ صفحتها። صفحتها የምግብ ሳህን ማለት ነው። የምግብ ሳህኑ ብቻዋን እንድትበላው ولتنكح ለብቻዋ እንዲይዛት በትዳር فإنما لها ما قدر لها والزوجة التي تطلب الطلاق من غير سبب አሉ ነቢያችን። ይህ ደግሞ በጣም አደገኛ ነው። አንዲት ሴት ጥሩ ኑሮ እያላት ጥሩ ኑሮ እያለች፣ ልብ በሉ ወንድሞችና እህቶች፣ ጥሩ ኑሮ ነው ያላት፣ ባስቤዛ፣ በቀለብ፣ በጠባይ፣ በአልጋ፣ በምን ምንም የጎደላት ነገር የለም። ጠገበችና ፍታኝ ትላለች። አሉ እኮ እንደዚህ ወላሂ ፍታን ትላለች። አሁን አንዱ መጣ ወይም አንዷ ትመጣና እንዲህ ሴት እኮ አለ ሰበብ እኮ ፍታን አትልም ትላለች። ላ ነቢያችን ያሉ አለ ሰበብ ከሆነ፣ አለ ሰበብ ወይም ዝም ብሎ ታፈህ ሰበብ አለ አይደለም፣ የማያፋታ ሰበብ በእሷ አድርጋ ፍታኝ ካለች አሉ ቅጣቱ ምንድነው ታውቃላችሁ? يقول التي تطلب طلاق من غير سبب ولا مقتضى حرام عليها رائحة الجنة። የጀናን ሸቶ እንኳን አታሸትም። ይህች በጣም ባልዋን የበደለች ሴት ነች። فعن ثوبان أن رسول الله صلى الله عليه وسلم قال أيما امرأة سألت زوجها طلاقا من غير بأس ምንም እንከን የሌለው በጠባዩ፣ በዲኑ፣ በቀለቡ፣ በምኑ በሁሉ ነገር ሙሉ በሙሉ እየሰጣ فحرام عليها رائحة الجنة አሉ ነቢያችን صلى الله عليه وسلم። አሉ በጣም ብዙ ሰዎች አሉ፣ ሴቶች አሉ እንደዚህ። እሺ ምክንያት የላትም ደግሞ እንታረም፣ እኛ ደግሞ መታረም ያለብንን ምን ነው ተፋቱ እንዳው ምን ነው እሷ እኮ ነው ፍታኝ ያለች፣ ዝም ብላ እኮ ነው ወላሂ የእሷ ትዳር እኮ ወርቅ እኮ ነው ትላለህ። ግን አንተ የማታውቀው አለ። ዝም ብለህ ምላስህን አርዝመህ የሰው ቤት አትፈርፍር እንደዚህ። እሷ የምታውቀው አለ፣ አንተ የማታውቀው አባትዋ፣ እናትዋ፣ ወንድሞችዋ፣ ጓደኞችዋ የማያውቁት እንዲያውም ሊያውቁት የማይችሉ አንድ ትልቅ ጉድለት ሊኖረው ይችላል። እንደዚህ ከሆነ ጀና ትገባለች እንጂ የጀና ሸቶ አትሸትም አይባልም። ነቢያችን ማለታቸው አይደለም። አለምንም ምክንያት من غير بأس فحرام عليها رائحة الجنة። ልድገምላችሁ ወንድሞች፣ ከአንድ አመት 2 አመት ያልኩት ነገር ከኔ ጋር የተከሰተው እዚህ ልድገምላችሁ እስቲ ያልሰሙት ሰው እንዲሰሙት። ምክንያቱም አንዳንድ ሰዎች ችግር የላትም ጠግባ እኮ ነው እንዴት የመሰለ ጨረቃ የሚመስለው ወንድ አግኝታ ደግሞ ይሄ ባላባት የግራዝማች እገሌ እሷ ደግሞ ከየት የድሃ ቤት መጥታ ምናምን ይላሉ። አለ ችግር እኮ ነው፣ አለ ምንም ምክንያት እኮ ነው ይላሉ። ግን የተከሰተው ልንገራችሁ። ታችን አራት ሰዎች አሉ። ከስንት አመት የተቋቋሙ ናቸው። እነዚህ አስታራቂ ኮሚቴዎች ይባላሉ። ማንም ሰው አያውቃቸውም። የሚያውቃቸው እኔ ብቻ ነኝ። ምክንያቱም ሰው እንዳያስቸግራቸው ብዬ እና ምን አልኩት በመጅሊሱ የተጣሉ ዘመዶች፣ ጓደኛሞች፣ ጎረቤቶች፣ ባልና ሚስት ምናምን ካሉ እኔን ጠይቁ። እኔ ከነዚህ አራቱ ሁለት እልካለሁና ከዛ አስታርቀው ይመጣሉ አላህ ከወፈቃቸው ብዬ እንደዚህ አራት ሰዎች መረጥኩ ማለት ነው። እና አንድ ቀን ባልና ሚስት ተጣሉ። ከዛ በኋላ ብዙ ሰዎች ሞከሩና አንታረቅም አሉ። እሷ ነው እምቢ ያለችው። ዋናው ነገር እሷ ነች። እንግዲህ ወደ ነቢያችን ሐዲስ ልንመለስ ብዬ ነው። አሁን እሷ እምቢ ያለችና ሰዎቹ ይሰድባታል። ምንድነች ይህች እንዴት የመሰለ ትዳር እያለ ምናምን ምናምን ምናምን። ሰው ገረመውና ወደ እኔ ላኩ። ናገሩኝ። ሁለት ላኩላቸው፣ ሁለት አስታራቂ ሄዱና ለ10 ቀን ብዙ ጥረት አደረጉ ሊያስታርቋቸው። እና እሷ ምንም ቃል የላትም፣ አልፈልግም ነፍሴ ነው በነፍሴ ነው ምንድነው? ጠይብ ላ خلاص እኔ አልፈልግም ትላለች። ባልየው በጣም ነው የሚወዳት፣ ከልክ በላይ ነው የሚወዳት። እሷ አትወደውም። አሁን ምን አደረገ? በሶስተኛው ቀን ነው ግቡ አላቸውና ወደ ውስጥ ገቡ። ምን አገልግል አገልግል ታውቃላችሁ? በትግርኛ አገልግል ነው የሚባለው። ይህ ወርቅ የሚያስቀምጡበት እህቶቻችን። አው አገልግል ከውስጥ አመጣና ሳሎን ነው ያለው እሱ፣ እሷ ውስጥ ነው ያለችው። አገልግል ደብቆ አወጣና አሳያቸው። አገልግሉ ቢያዩ 3 4 አግም ወርቅ፣ አንድ ብቻ እኮ አይደለም፣ ሲያገባት የሰጣት ወርቅ፣ እንደገና ስትወልድ የሰጣት ሙሉ ወርቅ፣ ሁለተኛ ስታገባ የሰጣት ሙሉ ወርቅ፣ አንድ ምናምን ሰርግ ምናምን ነበራት የሰጣት ሙሉ ወርቅ፣ አራት አይነት ጠግም ወርቅ ተደፍድፎ ከዛ ጥቃቅን ወርቆች ደግሞ አገልግሉ እንደዚህ ድፍድፍ ብሎ ሞልተዋል እኮ በወርቅ። የውላችሁ ስለመወዳት ይህን ነገር በ5 ዓመት በማይሞላው እንትን ይህን ነገር ገዛሁላት ብሎ አገልግሉ መለሰው። እንደገና ሄደና ወደ kitchen ወሰዳቸውና ሁለት ትላልቅ refrigerator ثلاجة እኮ ነው፣ በየአይነቱ ፍሩታ፣ በየአይነቱ ስጋ፣ በየአይነቱ ምግብ ሙልት ብለዋል። ይህ ደግሞ ተመልከቱ፣ በማንኛውም ቤት ሄዳችሁ እንደዚህ አይነት አስቤዛ አታገኙም አላቸው። ተገረሙ እነሱ። ሶስተኛ አላቸው፣ ይኸውልህ አለ እንደገና ሶስተኛ፣ እዚህ የሚመጡ ቤተሰቧ ብቻ ነው፣ የኔ ቤተሰብ አይመጡም። ቤተሰቧ ልክ ገበያ የሚመስለው ቤቱ በቃ ጥቅጥቅ ያለ በቤተሰቦቿ ሲበሉ ሲጠጡ ሲያድሩ ሲውሉ ምናምኑ ቤቱ በቃ እንትን ነው፣ እኔ አላቆም፣ የቤተሰቧ ቤት ነው አለ። ሰዎቹ ተናደዱ። ሐቂቀተን ይህን ሲያዩ ጠልዋት። ወንድሞችና እህቶች አሁን እናንተ በልባችሁም ጠላችኋት አይደለም? ግን መጨረሻው መደምደሚያው ስትሰሙ ምክንያት ጥሏት ይሆናል። እሺ አሁን ሴቶች ልጠይቃችሁ፣ እቤታችሁ ተላጃ ሞልተዋል። ቤተሰቦችሽ በቃ እዛ ሲጨፍሩ ሲውሉ ነው የሚያድሩ። ወርቅ ሞልቶሻል። አስቤዛ ተይው። የጠየቀችው ገንዘብ ሰውየው ማሻአላህ ደሞዙ እስከ 7,000 ምናምን ነው የሚደርሰው። በሳውዲ አረቢያ 7,000 ማለት ሶስት ትዳር የሚያካሂድ ነው። እና ምንም የሷን ጠለብ የሷን ጥያቄ ተመልሶ አያውቅም። በዚህ አይነት ኑሮ እያለች አልፈልግም አለች። መጨረሻ 10 ቀን ነው እንደዚህ ተቸገሩና በመጨረሻ አባረራቻቸው። እሷ ራሷ ስሙ አለች ለሼክ ኢብራሂም ሹክራን በጣም አመሰግናለሁ ብላችሁ ንገሩልኝ፣ ካሁን በኋላ ግን እዚህ ቤት እንዳትመጡ አለች። Final እንትን ማስጠንቀቂያ ሰጠቻቸውና መጡ። አስር ሰግደን እቤት ስገባ መጡልኝና ሪፖርት ሰጡኝ። 10 ቀን እንደዚህ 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 ሁሉ ነገሩኝ። ተላጅዋ እንደሞላ ወርቅ እንደሞላ ምናምን ምናምን ሲነግሩኝ እኔ ራሴ ተደነቁ። አሁን ግን አባረረችና መጣን አሉ። እሺ አልኩት። አዘንኩ ሐቂቀተን። ከዒሻ በኋላ እሷ ደወለች። ሰላም አለይኩም ሼክ ኢብራሂም። አለይኩም ሰላም። ምን ነው እህቴ ትንሽ እንኳን የላኳቸው አስታራቂ ኮሚቴዎች ግምት አትሰጪም፣ ክብር አትሰጪም? 10 ቀን ሲለሙንሽ እንዴት ነው መጨረሻ ደግሞ የባሰ ደግሞ አትምጡ ብለሽ ታባሪያለሽ። ደሞ ደርሶኛል አልኳት። ያለሽው ካንቺ ጋር ያለው ትዳር ከሺ ያኒ ከሺ አንድ አታገኝም እንደዚህ። እውነት ነው። እኔ ብዙ ትዳር አይቻለሁና እንዳንቺ ትዳር አልታየም፣ ጀና ነው። ይህን ትተሽ ብዬ ይህን ሐዲስ አሁን ያልኳችሁ ሐዲስ አነበብኩላት። ያኒ أيما امرأة سألت زوجها طلاقا من غير بأس فحرام عليها رائحة الجنة። አንቺ የጀና ሽታ እንኳን አትሸትም በነቢያችን ሐዲስ ከሆነ አልኳት። ዝም ብላ ሰማችኝ። በጣም ብልህ ነች፣ smart ነች። መጨረሻ እንግዲህ የጀና ጉዳይማ ሼክ ኢብራሂም ኢንሻአላህ ጀና እገባለሁ አለችኝ። ግን ለመሆኑ ጨርሰዋል? አው ጨርሻለሁ ነው ያልኳት። ወላሂ ስትነግረኝ 180 ዲግሪ ወደ ቀኝ ሄድኩ። በቃ ያው አሁን የግንኙነት ነገር ዋጋ የማይሰጡት ሰዎች አሉ አይደለም?
ለነሱ ትምህርት ይሆናቸዋል። እና ምን አለችን ሼክ አለችን፣ ና አባቴ እናቴ ከቆዳቸው ከስጋቸው ከአጥንታቸው ፈልቄ ወጣሁ ነኝ፣ ያኒ ሰውነታቸው ማለት ነኝ። እኔ ለነሱ ያልነገርኩት ለማን ነው መነግረው? ችግሬ ግን ለነሱም የማይነገር ችግር ነው ያለኝ። ምንድን ነው አልኳት። ሰውየው በጠባዩ በሀብቱ በዲኑ በትምህርቱ ምንም አይነት እንከን አላወጣለትም አለች። ላኪን ችግሬ 5 ዓመት ካገባን ከተጋባን አንዲት ቀን እኮ ነው አለች። ባሌን እቅፍ አድርጌ ሴት እንደምትረካ ረክቼ አላቅም። ይህን ነገር ለመስማት የማይወዱ ሰዎች አሉ። እኔ ግን ግድ የለኝም፣ ትልቅ ቁስል ስለሆነ መዳን አለበት ነው ምለው። ይህን ነገር የሚንቁ ሰዎች አሉ ወንድሞች። ወላሂ ወላሂ አንዳንድ ጊዜ በጣም ያሳዝነኛል። ለዚህ ቦታ የማይሰጡና ምንድን ነው ደግሞ የሴክስ ጉዳይ ይህን ምን ነው ሼክ ኢብራሂም የሴክስ የሚናገረው እንዴ? እንግዲህ የግንኙነትና የሴክስ መናገር የዲናችን ክፍል አይደለም ወይ? ነው እንጂ። ነቢያችንም ተናገሩ፣ ዑለማዎቹም ተናገሩ፣ ዶክተሮቹም ተናገሩ፣ አዋቂዎቹም ተናገሩ፣ ሴቶቹም ወንዶቹም ተናገሩ። ለምን ለሼክ ኢብራሂም ሐራም ይሆናል ይህ ነገር? እኔ ግን ገልጸዋለሁ እንዳይሉኝ የሚል ካሴት 3 ሰዓት ያወጣሁት ራሴ ስለሆንኩ ስላወጣሁት እኔ በመጀመሪያ በተግባር የማውለው እኔ መሆን አለብኝ እዚህ። እና ልጅቷ ምን አለችኝ? ሼክ አለችኝ፣ እኔ ጮህ ብዬ ለመናገርም አልፈልግም፣ ነገር ግን ልገደድ ነኝ፣ ሼክ ስለሆናችሁ ለእርስዎ ነግረዋለሁ። ምንድነው 5 ዓመት አለችኝ። እወደዋለሁ በጠባዩ፣ አከብረዋለሁ በሁሉ ነገር፣ ላኪን ሴት ከባልዋ የምታገኘው ነገር አንድ ነገር አንድ ቀን አግኝቼ አላውቅም። ጠይብ ለምን አትመክሪውም? መከርኩት። ለምን ዶክተር አትወስጂውም? ወሰድኩት። ያው በፊት እንዳልኳችሁ ነው። እንደ ምሳሌ እንዲያው ቢስሚላህ الرحمن الحمد لله رب العالمين ስል እኔ አለች ወለዳሊን ይላል እሱ አለች። خلاص ገና ስንተኛ ምንም አይነት ገና እኮ ነው የሴክስ ስሜት ሳይነሳብኝ ሳይጀምርብኝ እሱ ወለዳሊን ብሎ ዱዓ አድርጎ ጀርባውን ሰጥቶ ሄደዋል። خلاص አንድ ቀን ሁለት ቀን ሶስት ቀን ቢሆን ምንም አይደለም። ላኪን 5 ዓመት እድሜ አለችኝ 21 ዓመት ነው ያገባኝ አለች። አሁን 26ኛው ዓመት ገባሁ፣ ህፃን ነኝ አለች። በዚህ አይነት 80 ዓመት ከቆየን ከሱ ጋር ወላ 50 ዓመት በዚህ ኑር ነው የምትሉኝ አለችኝ። አልልሽም አልኳት። ይህማ በጣም ትልቅ ጉድለት ነው። እንግዲህ ይህ ነው ኑሮ፣ ይህ ነው ወይስ ተሳሳቺ ነው የምትዩን? ወጥቼ ልሳሳት ሌላ ጎበዝ ላስገባ ላገባ ላ ጠይብ ምን ላርግ እንግዲህ ምግቡ ቤቱ የአሚር ቤት ነው። በየአይነቱ ስጋ፣ በየአይነቱ ጮማ፣ በየአይነቱ ምግብ፣ በየአይነቱ እንትን ነው ኑሮዬ። የነገስታት ኑር ነው ምኖረው ያለሁት። ላኪን የለኝም ይህ ነገር አለች። 5 ዓመት ጠበቅኩ አለች። ደግሞ ያልነገርኩት እንዳሆን ትልቁ ሰበቡ እሱ መሆኑን ያውቃል እሱ፣ እኔም አውቃለሁ። ሽማግሌዎቹ ግን አያውቁም። አባቴም እናቴም በጣም ይደንቃቸዋል አለ። ለምንድን ነው ፍቺ የምትዩ አንቺ ምናምን? እናቴ በቃ በስድብ አስቸገረችኝ። እኔ ግን ያውቃለሁ፣ እኔና አላህ ብቻ ነው የምናውቀው አለች። ሶስተኛ አሁን አንተ ሆነሃል አለች። ቁልት ሱብሃንአላህ አልዓዚም። ከዛ ቀን ጀምሮ ነው ወንድሞች፣ ከዛ ቀን ጀምሮ ይህ የሴክስ ጉዳይ ክብርና ሚዛን የሰጠሁት ከዛ ቀን ጀምሮ ነው። ከዛ በኋላ ይህን በተመለከተ ብዙ ጥያቄ ነው የመጡልኝ። ግን ሚዛን የማደርገው የዚህች ልጅ ነው።